ይሄ እቃ ቢያንስ ወደ አንድ ላይ ወደ 30 ሺህ ብር አካባቢ የፈጀ እቃ ነው። ውድ ተመልካቾች እንግዲህ እንደምታዩት እቃውን እየጫን ነው። አሁን ደሴ መናኸሪያ ውስጥ ነው ያለሁት። እናንተ ቁም ነገር ለእኛ ትልቅ ቁም ነገር ነው። የምታዙት ወይ ደግሞ የምትጠይቁን እቃ ወይ ደግሞ የምንሰጣችሁ እቃ original የሆነ ትክክለኛ የሆነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሊ ማርኬት የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። ያው ዛሬ ደግሞ አንድ እህታችን የምታዩትን ይህን ሁሉ በዚህም የምታዩትን በዚህ የምታዩትን እቃ አዛናለች። ያው እኔ ደግሞ አሰርቼ ምን ብዬ አሊ ደግሞ ሊያደርስ ዝግጅታችን ጨርሰናል ማለት ነው። እንግዲህ ያው የትራስ ጨርቆች፣ የፍራሽ ጨርቅ ትራሶች አሉ። እዚህ ፍራሾች ነው፣ baby ም ትራስ ሁሉንም ነው ያዘዘችው። እዚህ ጋር ደግሞ የውሃ ብርጭቆ፣ የሻይ ብርጭቆ፣ ስኒ ምናምን አለ። እስኪ አሊ
ሳሊ ማርኬት ምን ያህል ተወዳጅ እንደሆነ ይሄ ለራሱ አንድ ማሳያ ነው ብዬ አስባለሁ። ምክንያቱም ገና ይሄ ሳሊ ማርኬት ስራ ወደ ስራ ከገባ 4 ቀን 5 ቀን ምናምን ቢሆነው ነው። በዚህ በ4 ቀን በ5 ቀን ውስጥ ከዚህ በላይ ብዙ እቃዎችን ደግሞ አድርሰናል። አንዳንድ ያልቀረጽናቸው ቪዲዮዎች አሉ። አንዳንድ እህት ወንድሞች ደግሞ እንዳይቀረጽባቸው ይፈልጉ አሉና ለዛ ደግሞ መብታቸው የተጠበቀ ነው። ካሜራ አንፈልግም የሚሉትን ካሜራ ውስጥ አናስገባም። ስለዚህ ይሄ ደግሞ እንዳጋጣሚ እንደፈለጋችሁ መብታችሁ ነው። እኔ የምፈልገው የእናንተ መስራት ነው። ስራችሁ ብቻ ይመርላችሁ፣ ጥሩ ስራ ብቻ ስሩ፣ ችግር የለውም ብላ እህታችን
ያው ቤተሰቦቿ ምናምን አንቀርጽም እቃውን
ቤተሰብ እምቢ ብላለች። ማለቴ እንግዲህ ፍላጎቷ ነው፣ ይሄ መብቷ ነው። እኛ ግን እዚያ ድረስ ልናደርስላት ይሄ እቃ ቢያንስ ወደ አንድ ላይ ወደ 30 ሺህ ብር አካባቢ የፈጀ እቃ ነው። አንድ ላይ አዎ፣ እስከ ፍራሹ እስከ ምኑ ፍራሹ ወደ 7 ፍራሽ ነው። ይሄም ለቤተሰብ ምናምን ለእህቶቿ ምናምን ድረስ ነው መሰለኝ ያዘዘችው። የአንድ ቤተሰብ ብቻ አይደለም እቃው። እንግዲህ የአረብ ሀገር እህቶቻችን እናንተ እንግዲህ በዚህ በደግነታችሁ ለቤተሰብ እንደዚህ ቤተሰብ፣ አዎ ይሄ መጋረጃ ነው። ቤተሰብን በመርዳት ምናምን ነው እንግዲህ ብዙ ጊዜ የምትታወቁት። ይሄ ለራሱ አንድ ነገር ነው። ቤተሰብ ምንም ሳይለፋ ምንም ሳያስብ ይህንን የቤት እቃ እንደዚህ ማሟላት በጣም ከባድ ነው።
በተለይ በኢድ ቀን ምን አይነት surprise እንደሚሆን አስባችሁ?
አዎ ዛሬ ደርሳችኋል። ኢድ ነገም ሊሆን ይችላል፣ ከነገ በኋላ ሊሆን ይችላል። ያው ለኢድ ቀን ይሆናል ማለት ነው።
ፈራርሸው ፏ ብለው እንግዲህ ላንቺም እንግዲህ ፎቶ እንደሚልኩልሽ ተስፋ አደርጋለሁ እህቴ።
ውድ ኢትዮጵያውያን ወደ ሳሊ ማርኬት ቶሎ ይቀላቀሉ። የምትፈልጉትን እቃ እዘዙ። እኛ ሳንጠቀም እናንተ ማስጠቀም ነው የምንፈልገው። የእናንተ ቁም ነገር ለእኛ ትልቅ ቁም ነገር ነው። የምታዙት ወይ ደግሞ የምትጠይቁን እቃ ወይ ደግሞ የምንሰጣችሁ እቃ original የሆነ ትክክለኛ የሆነ ብዙ ጊዜ የሚያስጠቅማችሁ መርጠን እንደ ራሳችን አይተን ስለሆነ እባካችሁ ወደ ሳሊ ማርኬት በመምጣት እቃ እዘዙ። የምትፈልጉትን መረጃ ውሰዱ። እንዲሁም ደግሞ የዚህ የኛ የ YouTube channel ደግሞ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ደግሞ like አድርጉት ለወዳጅ ዘመዶ እንዲደርስ
ላይ እናስቀምጥላችኋለን ሳሊ ማርኬትን።
አዎ አጋጣሚ በዚህ እድል መጠቀም የሚፈልግ ሊኖር ይችላልና ቪዲዮን like እያደረጋችሁ share እያደረጋችሁ በየ group ለራሱ እየለቀቃችሁ ሰው እንዲመጣ ማድረግ ትችላላችሁ። ይሄን ግዴታችሁ ብዬ ነው የማምነው እኔ።
ያው comment ላይ እናስቀምጥላችኋለን የቴሌግራም ፔጁ ማለት ነው እና እየገባችሁ join እያላችሁ የምትፈልጉትን እቃ የምትፈልጉትም ነገር እዛ ላይ ከሌለ እኛን እዘዙን፣ እንወስዳለን እናደርሳለን ማለት ነው።
ትክክል። አዎ ይሄ በተለይ በነገራችን ላይ አንድ የቀረ እቃ ነበረ ደሴ ስለምናነሳ ነው እንጂ አንድ ረከቦት አለ።
አዎ ደሴ
በጣም የሚያምር ረከቦት ለራሱ አዛለች። ከቻልኩኝ ያሳያችኋለሁ።
ስኒው ምናምን ተገዝቷል። የውሃ ጆጎ፣ የሻይ ብርጭቆ ምናምን ተገዝቷል። ረከቦቱ ነው የቀረው ማለት ነው።
በራሳችን delivery ነው የምናደርሰው። ሰው ለሰው እቃ ለሰውም እየሰጠን እንትን አናበላሽም። ምክንያቱም የሚሰበሩ እቃዎች ሊኖሩ ይችላሉ። እነዚህ ፍራሾች ለራሱ ብዙ እንትን ካለባቸው ሊቀደዱ እንትን ሊሉ ይችላሉ። እኛ ግን safety ውን ጠብቀን ነው የምናደርሰው። እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በአጋጣሚ ደግሞ እንኳን ለኢደል ፈጥር በሰላም አደረሳችሁ። የሰላም የፍቅር የሰላም የፍቅር ኢድ ይሁንላችሁ። ከቤተሰቦቻችሁ ጋር የምታሳልፉት ወይ ደግሞ ጥሩ ኢድ እንዲሆንላችሁ እንመኛለን።
አሁን እቃውን እናስገባ።
አሁን እቃውን እንጭናለን። እንግዲህ መኪናው የምትይዝልን ሁሉ አይመስለኝም። እንደምንም ብለን ግን እንጭነዋለን።
እንጭናለን። ከላይ እንትን ማሰራት ሳይኖርብህ አይቀርም።
እቃው እየተጫነ ነው። እቃው ከመብዛቱ የተነሳ መኪናው ስራ አይመስለኝም፣ ግን እንደምንም ብለን እናቻችላለን። እኔ ከዚህ በኩል እያስገባሁ ልገዝ መሰለኝ እና የምትፈልጉትን እቃ እዘዙ እናንተም። ይሄ እንግዲህ የመፈረሻ ትራስ ነው እንደምታዩት፣ አሪፍ ትራስ ነው። እኔ ያሰራሁት አይነት ነው፣ የመፈረሻ ነው እና ማንም ሰው እንዲህ በቀላሉ ዝም ብሎ ከቦታ ቦታ አያንቀሳቅሰውም ማለት ነው። የሳሎን ትራስ ነው። በጣም ነው የሚካበደው። በጣም ነው የሚያምረው ደግሞ ልብስ ተለብሶ ቁጭ ሲል በጣም ነው የሚያምረው ማለት ነው። አሪፍ ነው። ሁላችሁም እንግዲህ አሰሩ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። የምትፈልጉትን እቃ እዘዙ። ይሄን ብቻ አይደለም፣ ብዙ ነገር አለ ሳሊ ማርኬት የሚያቀርበው እና የምትፈልጉትን ነገር ሁሉ እዘዙን። እኛ ካላችሁበት ለማድረስ ዝግጁ ነን ማለት ነው። እንወዳችኋለን፣ እናመሰግናለን ደግሞ ስለምትከታተሉን፣ ስለምታዩን፣ ስለምታዙን እናመሰግናለን።
እንደምታዩት ጭነናል። በቃ አሁን ልንወጣ ነው። ከመጫናችን በደንብ ከመጫናችን የተነሳ ወንበር ሁሉ ነቃቅለን ሁሉ ቦታ ሁሉ በቃ አንድ የተረፈ ነገር የለም። ለማንኛውም እንግዲህ ያው ድካሙን ልነግራችሁ አልችልም። በዛ ላይ ፀሐይ ነው ከሚሴ። በቃ ልንሄድ አሁን ወደ ደሴ። አብራችሁ ይሁኑ። ቪዲዮ like አድርጉት፣ እንዲሁም ለቻናሉ አዲስ ናችሁ subscribe አድርጉ። አመሰግናለሁ። ውድ ተመልካቾች እንግዲህ እንደምታዩት እቃውን እየጫን ነው። አሁን ደሴ መናኸሪያ ውስጥ ነው ያለሁት እና እንደምታዩት እዛ እየተጫነ ነው እቃው።
አሁን ሁሉንም እቃ ሰጥተን ጨርሰን የመጨረሻ ደንበኛችን ጋር ወይም surprise የምናደርጋት ልጅ ጋር እየሄድን ነው። እንግዲህ አሁን የቀሩን ሁለት እነዚህ ፌስታሎች እና ከኋላ ደግሞ በግ አለ። ለኢድ እንግዲህ በግ እየሰጠን ነው። በዚሁም ለኢድ ወይም ለአረፋ
ለአረፋ ኢድ እንኳን ይሄንኛው ሳይበራብን አይቀርም ማለት አልፏል።
ለኢድም ቢሆን ለአረፋ አሊያም ደግሞ ሌላም ቀን ቢሆን ስጦታም ቢሆን መስጠት ከፈለጋችሁ አሪፍ አሪፍ በጎችና ፍየሎች እኛ ጋር አሉ።
ስጦታም ይቻላል። አሉ በጎች አሉ እኛ ጋር በቃ።
አንተ አጭሁም
በጉ
እና አሁን በቃ ጨራርሰናል። እንግዲህ እየሄድን ነው። ከሰጠን በኋላ ደግሞ የምንሰጠውን እናሳያችኋለን ማለት ነው። እስከዛው አብራችሁ
አሁን ያለነው ደሴ በወሎ ውቢቷ ከተማ ደሴ።
ደሴ ከተማ ላይ ነው። ደሴ እንግዲህ አሁን የት ነው የምንገኘው? መናፈሻ አካባቢ።
መናፈሻ አካባቢ ነን።
ዞር አድርጌ ደግሞ ካሜራውን ላሳያችሁ።
ውቢቷ ደሴ ከተማ፣ ደሴ ሰውም ሀገሩም የሚያምር
ወላሂ በጣም
ሰው ፍቅር፣ ሀገሩ ፍቅር፣
ውበት ሲለካ ወሎ ላይ ነው ለካ
ወሎ ነው ለካ ይባላል።
እንግዲህ የወሎ መዲና የሆነችው ውቢቷ ደሴ ከተማ ይህ ፊት ለፊት የምታዩት እንግዲህ ህንጻ የአላሙዲን ወይም ደሴ ህንጻ በመባል የደሴ መለያ ነው። ታውቃለህ? ለምሳሌ አሁን ፓሪስ በዛ በ tower ትታወቃለች። እንደዛ ነው።
ኒውዮርክም በራሱ
በዛ እንትን ይታወቃል።
ለንደንም
ለንደንም በሰዓቱ ይታወቃል፣ ሰዓት ባለው። ደሴ ደግሞ እንግዲህ በዚህ ህንጻ ነው የምትታወቀው።
ሀጂ መሐመድ ያሲን ይላል።
ወሎ ሼህ ቤት ይላል። እንግዲህ ደሴ ናፈቃችሁ፣ ደሴ ማየት የደሴ ልጆች እስቲ ሀገራችሁ እዚህ ሰፈር ነበርኩኝ ድሮ እዚህ ነበር የምውለው ያላችሁ
እዚህ ትምህርት ቤት ነበር የምማረው።
አዎ ደሴ ይሄን ይመስላል። እና ደግሞ አሁን አራዳ ነው ምናምን እናሳያችኋለን ማለት ነው። አሁን የምንገኘው መሀል ፒያሳ ላይ ነው አይደል?
መሀል ፒያሳ ነው የሚባለው ይሄ ስራ። በነገራችን ላይ እኔ በደንብ አላውቀውም።
እኔም በደንብ አላውቀውም።
እኔ በደንብ አላውቀውም።
በጣም እንዳታረጉ።
ይሄ ወደታች ግን አራዳ እንደሆነ አውቃለሁ።
ያ አራዳ ሸልፍ ተራ።
አዎ ሸልፍ ተራ ምናምን።
እንግዲህ አደባባዩ ነው። ደግሞ እንግዲህ ወደ አራዳ በሚወስደው መንገድ ላይ ነው የምንገኘው። እንግዲህ ደሴ ብዙ ጊዜ የትራንስፖርት ፍሰቱ ከፍተኛ ነው። ምክንያቱም ይሄ
ደሴ እንደ marketing ደግሞ በጣም ትልቅ ናት።
ከመርካቶ ቀጣይ እኮ ይባላል አይደል?
ደሴ ይባላል።
ደሴ ይባላል።
አሁን ወደታች በዚህ በጣም ኃይለኛ ሱቅ አለ። ሸልፍ ተራ ምናምን የሚባለው በዚህ መሰለኝ።
ሸልፍ ተራ ይባላል። እነዚህ ሱቆች እነዚህ ደግሞ እንትን ይሄ ራሱ የድሮ ህንጻ ነው። ህንጻው ራሱ ካየኸው
ይሄ ደግሞ ፊት ለፊቱ በግራ በኩል ብዙ ሱቆች አሉ። ምንድን ነው ይሄ የረከቦት የቤት እቃዎች ምናምን ይሄ እንዳለ በዚህ አለ። በዚህም እንዲሁ ሸልፍ ተራ ነው። ይሄ
ደሴ ሺቲ ቤት ወይም ሺቲ ወይም ቢጃማ ነው የሚባለው።
ሺቲ ቢጃማ፣
ሺቲ አዎ ቢጃማ። ይሄ እነዚህ ሱቆች እንግዲህ ልብስ ስፌት ናቸው። የቢጃማ ቤት በአረበኛም ደንጇል።
እኔ ብዙም አይደለሁም። ደሴ እንግዲህ ሙስሊም ክርስቲያኑ ተከባብሮባት የሚኖር ሀገር፣ እስላሙ ክርስቲያኑ እንዲሁም ሌላ እምነት ተከታይ በጣም በፍቅር አብሮ ተቻችሎ የሚኖርባት ከተማ።
የፍቅር
የወሎ ሕዝብ በጣም ደግ ነው። እኔ በተግባር ያየሁት ነው። ነገራችን ላይ እኔም የወሎ ልጅ ነኝ አይደል? አሁን ለእኔ ምን ይወጣልኛል? እስኪ
ምንም አይወጣልህም። እኔን ሰተኝ ነው።
እና ያው እንግዲህ እኛም ጉዟችንን አማናውን አድርሰን እንግዲህ ይሄ ትእዛዝ መቼ ነው የታዘዘው?
ይሄ ትእዛዝ 2-3 ቀን ምናምን።
እንግዲህ ከ3 ቀን በፊት የታዘዘ ትእዛዝ ተሰርቶ እንግዲህ በዚህ በፍጥነት እንግዲህ ያውም አሁን ላይ እንግዲህ የኢድ ገበያ ያለ ሱቆች ወረፋ ናቸው።
ተሰርቶ ምናምን
እንዲሁም ይሄ ያለ አዲስ አሁን ትራስ ልብስ መጋረጃ ምናምን አዲስ አሰርተን ነው እና ያው በዚህ ፍጥነት ነው እንግዲህ እንደዚህ አይነት ፍጥነትን ከጥራት ጋር በሳሊ ማርኬት ታገኛላችሁ ማለት ነው።
ታገኛላችሁ።
እስኪ እስከዛው ደግሞ ደሴን ለምታቋትም አስታውሱ፣ የማታቋትም ደግሞ ደሴን ይችን ትመስላለች።
እስኪ እኛም ይሄንን የደሴን አየር እንኮምኩመው።
አዎ፣ ይሄ ደግሞ ያው አራ ሸዋበራ ሰፈር ይሄ
ሸዋበር አይደለም፣ ሸዋበር አልደረስንም።
ምን ይሄ አራዳ ያዛ ጎራው
ይሄ እስካሁን አራዳ ነው ያለው።
በተለይ ደግሞ አንተ ሀገሪቷ በጣም የተቀየረች ነው እንደምታየው፣ ግንባታ በግንባታ። ሰለላሁ አለይከ ያ ሙሐመድ ሰለላሁ አለይከ። ውድ የሳዕዲ and አሊ YouTube channel ተከታታዮች እንዲሁም የፉአዲ YouTube channel ተከታታዮች፣ ዛሬ እንግዲህ በቃላችንን ጠብቀን እቃዎችን surprise አድርገናል ማለት ነው።
እና አሊ
የደሴውን እንግዲህ ውሏችንን አይታችኋል። ደሴንም በትንሹም ቢሆን አስጎብኝታችኋል። አሁን ቀጥታ ወዴት ነው? ወደ ኬሚሴ እየተመለስን ነው።
የምርጦች ምርጥ ወደ ሆነችዋ ኬሚሴ ከተማ እየተጓዝን ነው።
እየተጓዝን ነው ማለት ነው። እንግዲህ ዝግጅታችንንም እዚህ ጋር እንጨርሳለን። እንዲሁም እንግዲህ አሁን ጾመኛ ነን። እንግዲህ ሰው እንግዲህ በጾም
ጾመኛ መሆንማ በኔ ፊት ለራሱ አሁን ጾም ብዙ ጓደኞች ማለት ነው ጾምን የሚያውቁት በኔ ፊት ነው ማለት ይቻላል።
እንግዲህ በዚህ በጾም ነው እንግዲህ ሙሉ ስራ እየሰራን ያለ ነው። ምክንያቱም የስራ ትንሽ የለውም። እንዲሁም የእናንተን ቃል የእናንተን አማና ለመጠበቅ ቀን ከሌሊት እየተጋን ነው። የዛሬው ቪዲዮአችን ይሄን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የአላህ እዝነት በረከት ረድኤት በእናንተ ላይ ይሁን እላለሁኝ። እኔ ጨርሻለሁ። አሊ የምትለው ነገር ካለ?
እኔ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ቪዲዮ like አድርጉት። ለቻናሉ አዲስ ሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እንገናኛለን
ኢንሻአላሁ ተዓላ። እስከዛው ድረስ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።